ሃሌሉያ! ኢየሱስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር አምላካችን ይባረክ። ክብር ለኢየሱስ ይሁን። ሁሌም እግዚአብሔር አምላክ ተአምራት የሚያደርግ፣ ልጆቹን የሚደግፍ፣ ለልጆቹ መልካምና ቸር አምላክ፣ በጎ የሚያደርግ እግዚአብሔር ስሙ ይባረክ። በመካከላችን ስላለ ደስ እያለን እንባርከዋለን። በድጋሚ ቆይታችሁ የገባችሁ እንኳን አደረሳችሁ። አምላካችን ለእግዚአብሔር ብዙ ክብር ይሁንለት። ሃሌሉያ። አጭር ጸሎትን ጸልይና ወደ ዛሬው በልቤ ወዳለው መልእክት እንሄዳለን። ሃሌሉያ። ማጃጋዶሳ ፕራላባዲያና ማንዶ ሼፓራላቡራዲና ማንታ። እናመሰግናለን እግዚአብሔር ሆይ፣ እነዚህን ያሳለፍከንን ዓመታት እያሰብን በምስጋና በፊት እንሆናለን። አቤቱ እግዚአብሔር የዘላለም አምላክ፣ እስከ ዛሬ እጅ ስለረዳን፣ እስከ ዛሬ ክንድ ስለደገፈን፣ እስከ ዛሬ ጸጋ ስላቆመን ከፍ እናደርግሃለን። ይህ ነው የማይባል ምስጋና ወደ ማደሪያ ይምጣ። አምላካችን፣ አባታችን፣ ጌታችን፣ መድኃኒታችን ኢየሱስ ከፍ እናደርግሃለን። እንዳንተ ያለ ስለሌለ ስምህ ይባረክ። 2012ን በድል ስላሻገርከን እግዚአብሔር አባታችን ሆይ፣ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ታማኝነቱ አያልቅም ርኅራኄው ብዙ ነውና ተብሎ እንደተጻፈ፣ ታማኝነት ስላላለቀ፣ ስላልጎደለ፣ ርኅራሄ ስለበዛልን አቤቱ እግዚአብሔር ሆይ አለን ዛሬም እናመሰግንሃለን። አቤቱ የሚያጠፋ ስለሌለ አይደለም ያልጠፋ ነው። እግዚአብሔር በጭፍሮች መካከል ተከበን ከእግዚአብሔር ምሕረት የተነሳ በሰላም፣ በደስታ፣ በሐሴት ወጥተን ስለምንገባ ከፍ እናደርግሃለን። አምላካችን ስም ይባረክ። ጌታችን ስም ይባረክ። መድኃኒታችን ሆይ ሃሌሉያ ከፍ ከፍ እናደርግሃለን። እነሆ ዛሬ ደግሞ በዚህ አይነት ሁኔታ ስለሰበሰብከን፣ ሐሳብና ፈቃድን ልትገልጽልን በዚህ ስላለ፣ እግዚአብሔር የዘላለም አምላክ ይህን መልእክት ለሚሰሙ ሁሉ መጽናናት እንዲሆን፣ በጎነት እንዲሆን፣ ቸርነት እንዲሆን፣ ምሕረት እንዲሆን፣ ጸጋ እንዲበዛ በጌታ በኢየሱስ ስም እጸልያለሁ። በኢትዮጵያ ላሉ፣ በኤርትራ ላሉ፣ በአውሮፓ፣ በአፍሪካ፣ እግዚአብሔር በ Middle East አካባቢ፣ በ North America፣ በካናዳ፣ በአውስትራሊያ ላሉ የኢትዮጵያውያን በሙሉ ብዙ ሰላም እንዲሆን፣ ይሄ 2013 የአምላክ ፍቃድ የሚከናወንበት፣ የእግዚአብሔርን ጸጋ ሰዎች የሚካፈሉበት እንዲሆንላቸው፣ እግዚአብሔር ከፍጻሜያቸው ጋር የሚገናኙበት፣ ከተስፋቸው ሙላት ጋር የሚገናኙበት እንዲሆን በኢየሱስ ስም ጸልያለሁ። ይህን ደግሞ ድንቅ አንተ የምትሰራበትን ዓመት ስለጨመርክ በእድሜያችን ላይ ከፍ ከፍ እናደርግሃለን። በምድር ሁሉ ባሉ ሰዎች ላይ ሰላም ይሁን። እናመሰግንሃለን፣ ከፍ እናደርግሃለን በጌታ በኢየሱስ ስም አሜን። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። በጣም ደስ ብሎኛል። ጌታ የሚሰራበት ዓመት፣ አምላካችን የሚገለጥበት ዓመት በመካከላችን ስላለ እግዚአብሔር ይባረክ። ይሄ 2013 እያንዳንዳችን የልዑልን ደግነት፣ የልዑልን እጅ፣ የልዑልን ክንድ የምናይበት ዓመት ስለሆነ ደስ እያለን ጌታን እንባርከዋለን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም ይላል የእግዚአብሔር ቃል። እንደ አምላካችን ያለ ማንም የለም። እሱ ቸር ነው፣ እሱ በጎ ነው፣ እሱ መልካም ነው። ሃሌሉያ። ክብር ለኢየሱስ ይሁን። ብዙ ሰላም ለሁላችሁ ይሁን። ቅዱሳን፣ ይሄ አገልግሎት ለሌሎች እንዲደርስ share እንድታደርጉት በአክብሮት ጠይቃችኋለሁ። እግዚአብሔር አምላክ የተባረከ ይሁን። በድጋሚ እንኳን አደረሳችሁ እላለሁ። ጌታ አምላክ እግዚአብሔር ይባረክ። ቀጥታ ወደ ዛሬው አገልግሎቴ ነው የሚሄደው። እንደሚታወቀው ይሄ በጣም New Year ሁልጊዜ እንደዚህ ይከበራል በየዓመቱ። ዛሬ በዚህ በውጪ ላለን ሰዎች ዋዜማ ነው። በእኛ ሀገር ደግሞ በሀገራችን በኢትዮጵያ already ገብተዋል አዲሱ ዓመት ላይ። እግዚአብሔር አምላክ የተባረከ ይሁን። የገባችሁ እንኳን ደህና ገባችሁ። እንኳን ይሄንን የቸርነት፣ የምህረት፣ የበጎነት ዓመት ከእግዚአብሔር እንድትቀበሉ፣ እንድታገኙ፣ እንድታዩ እግዚአብሔር እንኳን ይህን እድል ሰጣችሁ፣ እንኳን ይህን እድሜ ጨመረላችሁ። በውጭ ያላችሁ ደግሞ እንኳን ለዋዜማው እግዚአብሔር አደረሳችሁ። ክብር ለአምላካችን ለእግዚአብሔር ይሁን። ጌታ እግዚአብሔር ይባረክ። ሁል ጊዜ እግዚአብሔር አምላክ በዘመናት መካከል ከባህሪው የተነሳ፣ ከሱ ማንነት የተነሳ ለሰዎች ዓመታትን ይሰጣል፣ ቸርነትን ይሰጣል። ብዙ ሰዎች እድሜ ተሰጥቷቸው በእድሜያቸው እግዚአብሔርን አስከብረው ያለፉ አሉ፣ እግዚአብሔርን አሳዝነው ያለፉ አሉ። እና እኛም በእድሜያችን ላይ ይሄ ቀን ሲጨመር በተጨመርልን ዓመት ምን ያክል አምላካችን እግዚአብሔርን አክብረን እናልፋለን የሚለው ለሁላችሁ የምተወው ጥያቄ ቢሆንም እግዚአብሔር አምላክ ቸር ነው። እግዚአብሔር አምላክ በጎ ነው።
ዛሬም በልቤ ካለው ሀሳብ አንድ እውነት እንካፈላለን። በዚህ በ screen ኑ ላይ የምትመለከቱት ኤፌሶን ምዕራፍ 4 ቁጥር 32 ላይ እንደዚህ የሚል ቃል አለ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ይሄ ነው በልቤ ላይ የሞላው፣ በመንፈሴ ላይ ያለው። አገራችንም የይቅርታ ዓመት ነው፣ ይቅር የመባባል ዓመት ነው ብላ አውጃለች። እግዚአብሔር አምላክ እዛ ያሉትን ይርዳ በዚህ መንፈስና ሀሳብ እንዲሄዱ። መጽሐፍ ቅዱስ ግን ስለዚህ ምን ይላል? አሁን ካነበብኩላችሁ ክፍል በጣም አጭር ጊዜ ነው የምወስደው። ግፋ ቢል 20 ደቂቃ ብጠቀም ነው፣ ብዙ አላቆያችሁም። መንፈሴ ላይ ያለውን ሀሳብ ላካፈላችሁ ነው የገባሁትና እና አሁን ያነበብኩላችሁ ኤፌሶን 4:32 ላይ እርስ በእርሳችሁ ቸሮችና ሩህሩሆች ሁኑ ካለ በኋላ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ሁለት ነገር ነው የሚያዛቸው። የመጀመሪያው ሁኑ፣ ከዛ ደግሞ ተባባሉ። ሁኑ የተባሉት ነገር ሁለት ነው። ተባባሉ የተባሉት ነገር ደግሞ አንድ ነው። በኤፌሶን ያሉ አማኞችን ምን አላቸው? እርስ በእርሳችሁ ቸሮችና ሩህሩሆች ሁኑ። ቸርነት፣ ደግነት ከእግዚአብሔር የተቀበልነው፣ ከእግዚአብሔር የተካፈልነው ባህሪ ስለሆነ፣ ርህራሄም ይቅርታ ከአምላካችን ከቅዱስ እግዚአብሔር የተካፈልነው የተሰጠን ባህሪ ስለሆነ በዚህ በእግዚአብሔር ባህሪያቶች የሰው ልጆች እንዲሞሉ፣ የሰው ልጆች እንዲደገፉ እግዚአብሔር ይፈልጋል። ስለዚህ እግዚአብሔር አምላክ ሩህሩሆች እንደገና ደግሞ ቸሮች ሁኑ ካላቸው በኋላ ደግሞ እግዚአብሔር በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ። ሶስት point ኦች ላሳያችሁ የጌታ ልጆች በዚህ 20 ደቂቃ ውስጥ ተጠቅሜ። የመጀመሪያው ማሳያችሁ ቸርነት የሚለውን ነው። Even ይሄንን ዓመት ስንቀበል ከእግዚአብሔር በቸርነት ነው የተቀበልነው። መጽሐፍ ቅዱስ ኢሳያስ ትንቢት ማን ነው መዝሙር 65 ቁጥር 11 ላይ እንደዚህ ይላል፣ በቸርነት ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል እያለ ይናገራል። Even እግዚአብሔር አምላክ ራሱ ቸር ስለሆነ ነው ይሄን ዓመት የሚሰጠው። በቸርነት ይህንን ዓመት ከእግዚአብሔር ከተቀበልን፣ ይህንን ዓመት ከእግዚአብሔር በቸርነት ከተሰጠን፣ እንግዲያውስ የአምላክ ባሪያዎች፣ የአምላክ ልጆች እኔና እናንተም እግዚአብሔር አምላክ የሰጠንን ይህንን ቸር የሆነ ዓመተ ምሕረት፣ ቸር የሆነ አምላክ በቸርነቱ ተቀብለነዋልና ይህን ቸርነት እንድንለማመድ ወይም ደግሞ ቸርነት እንድናደርግ እግዚአብሔር ይፈልጋል። በተለይ ከፊታችን ያለውን ዓመት እግዚአብሔር አምላክ በዚህ መንፈስ እንዲባርከን ምኞቴም ነው ጸሎቴም ነው። የአምላክ ልጆች እርስ በእርሳችሁ ቸር ሁኑ፣ አንዳችን ለአንዳችን። በአገር ቤት ያላችሁ፣ በመላው ዓለም ውስጥ ያላችሁ ክርስቲያኖች፣ የእግዚአብሔር ልጆች፣ ይህንንም ድምፅ በኦንላይን የምትከታተሉ የሰው ልጆች ሁሉ፣ ይህን ድምፅ የምትሰሙ ሁሉ እርስ በእርስ አንዳችን ለአንዳችን ቸር እንድንሆን የአምላካችን ቃል ይናገራል። ዓመቱን በቸርነት ከእግዚአብሔር የተቀበልነው እኛም እንደሰጠን ይህንን ዓመት እንደ ሰጫችን እንደ አምላካችን ቸሮች እንድንሆን እግዚአብሔር ይፈልጋል። ስለዚህ ይሄ ዓመት ቸርነትን የምንለማመድበት፣ ቸርነትን የምናደርግበት፣ በደስታ ከዘመዶቻችን ጋር፣ ከወዳጆቻችን ጋር፣ ከጎረቤቶቻችን ጋር፣ አብረውን ካሉ ማህበረሰቦች ጋር በፍጹም አምላካዊ ቸርነት እንድናሳልፍ እግዚአብሔር ይርዳን። ክብር ለኢየሱስ ይሁን። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። ሁሌም ለእኛ እግዚአብሔር ቸር ነው። ሁሌም ለእኛ እግዚአብሔር በጎ ነው። ሃሌሉያ! ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እርስ በርሳችሁ ቸሮች ሁኑ እያላቸው ነው የኤፌሶንን ክርስቲያኖች ሐዋርያው ጳውሎስ አጠንክሮ የሚነግራቸው። ክብር ለጌታ ይሁን። ስለዚህ ይህን 2013 ዓመተ ምህረት ከእግዚአብሔር በቸርነት ስንቀበል እኔና እናንተም ይሄ ቸር አምላክ ይህንን 365 ቀናቶች ሲሰጠን በዚህ 365 ቀናቶች ከእግዚአብሔር የተካፈልነውን ባህሪ exercise እንድናደርግ እግዚአብሔር ይፈልጋል። ክብር ለአምላካችን ይሁን። ጌታ ኢየሱስ ይባረክ። የመጀመሪያው እግዚአብሔር ቸርነትን እንድንለማመድ ቸሮች እንድንሆን ይፈልጋል። 2013 ሙሉ ዓመቱን የጌታ ልጆች ቸርነት በህይወታችሁና በቤታችሁ የሚገንበት ዓመት ይሁንላችሁ። በማንኛውም የህይወት ጎዳናዎቻችን ይህን የእግዚአብሔር ለጋስ አስተሳሰብ፣ ለጋስ ባህሪ እንድናካፍል ጌታ አምላካችን እግዚአብሔር ይርዳን። ክብር ለጌታ ይሁን።
ሌላው መዝሙር 19:17 ላይ እንደዚህ ይላል፣ ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል፣ በጎነትን መልሶ ይከፍለዋል። ለድሃ ቸርነትን የሚያደርግ ለእግዚአብሔር ነው የሚያበድረው፣ ለእግዚአብሔር ነው የሚሰጠው። እግዚአብሔር ይህንን ዓመት ሂሳብ ሰርቶ ይሄን ያህል ትከፍሉኛላችሁ፣ ይሄን ያህል ብትከፍሉኝ ያዋጣኛል፣ ስለዚህ እንኩ ይሄን ዓመት ብሎ አይደለም የሰጠን። በቸርነት በበጎነት በፈቃድ ነው የሰጠን። ስለዚህ በዚህ ዓመት የሚጨመርልን በጣም ብዙ የእግዚአብሔር ጸጋ አለ፣ ብዙ የእግዚአብሔር ምሕረት አለ፣ ብዙ የእግዚአብሔር ቸርነት አለ። የእግዚአብሔር ልጆች እኔና እናንተም የምንካፈለውን መልሰን እንድናካፍል እግዚአብሔር ይፈልጋል። ስለዚህ 2013ን ቸርነት የምናደርግበት ዓመት ይሆንላችሁ። ዳዊት አንድ ጊዜ ለዮናታን ልጅ ለሜምፊቦስቴ ከዮናታን ቤት ቸርነት የማደርግለት ሰው የቀረ አለን ብሎ ጠየቀ ይላል። የእግዚአብሔር ልጆች ቸርነት የምናደርግበት ዓመት ይሁንልን። በቃ ለምታውቋቸው ብቻ ሳይሆን ለማታውቋቸው፣ ከእናንተ ምንም ብድራት ልታገኙ ከማትችሉባቸው፣ መልስ ልታገኙ ከማትችሉባቸው ሰዎች ሁሉ ዘንድ ቸርነትን የምንለማመድበት ይሄን በጎ መንፈስ እግዚአብሔር በልባችን ያምጣ። ስለዚህ ዓመቱን በቸርነት ከተቀበልን እኛም በዚህ ቸርነት መንፈስ እግዚአብሔር እንዲገልጠን እለምነዋለሁ። ጌታ ክብር ለእግዚአብሔር ይሁን። ስለዚህ ቸርነትን የሚያደርግ ለድሃ ያበድራል፣ ወይም ደግሞ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይላል እግዚአብሔር። ስለዚህ አንድ ምስኪንን በረዳችሁ ቁጥር፣ አንድ ምስኪንን ባገዛችሁ መጠን፣ አንድ ምስኪንን በደገፋችሁት መጠን ለእግዚአብሔር እያበደራችሁ እንደሆነ አስቡ። እግዚአብሔር ደግሞ ላበደራችሁት ሰው የሚመልሰው ምላሹ በጎ ነው ይላል። ለእግዚአብሔር ያበድራል ካለ በኋላ በጎነትንም መልሶ ይከፍለዋል። እግዚአብሔር ደግሞ በልጆቻችሁ፣ በህይወታችሁ፣ በጤንነታችሁ፣ በቢዝነሳችሁ፣ በአገልግሎታችን፣ በስራችን፣ በማንኛውም የህይወት አቅጣጫዎቻችን በጎነቱን ጨምሮ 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 አምላክ ይከፍለናል። ክብር ለጌታ ይሁን። ስለዚህ የእግዚአብሔር ልጆች 2013ን በዚህ የቸርነት መንፈስ እግዚአብሔር አምላክ ሰጥቶናል። እንድንለማመድበት ጌታ አምላክ ይርዳን። ለልቤ በጣም ይሄ መንፈስ ስለሞላ ላካፈላችሁ ፈልጌ ነው። ጌታ እግዚአብሔር ይባረክ። መዝሙር 23 ቁጥር 6 ላይ ምን ይላል? ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። ቸርነትና ምሕረት በሕይወቴ ዘመን ሁሉ። የእግዚአብሔር ቸርነት አንድ ሰሞን አይደለም። የእግዚአብሔር ቸርነት እኔና እናንተ የተነቃቃን ሰሞን ብቻ አይደለም። ሁሌ በሕይወት ዘመናችሁ ሁሉ ይከተላችኋል። ይሄ ቸርነት፣ ይሄ በጎነት፣ ይሄ መልካምነት። ስለዚህ ይሄን መልካምነትና ቸርነት በሕይወት ዘመናችሁ ሁሉ እንደሚከተለን እኛም የእግዚአብሔርን ቸርነት ለሌሎች እንደዚህ እየተከታተልን እንድናደርግ እግዚአብሔር ይርዳል። ስለዚህ የእግዚአብሔር ልጆች በዚህ ዓመት እመኑኝ፣ እግዚአብሔር አምላክ በዚህ መንፈስ ለሚሄዱ ሰዎች ብዙ በጎነትና ቸርነቱን በቤታቸው ያበዛል። ይህን ዓመት ከሱ እንደተቀበላችሁ ሌሎቹ የምትቀበሏቸውን ነገሮች share ለማድረግ እግዚአብሔር በመንፈሳችን ላይ ይሄን ያምጣ። ጌታ እግዚአብሔር ይባረክ። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። ስለዚህ ይህንን ቸርነት የተቀበለ ሰው ቸር መሆን ይችላል። እግዚአብሔር ልጆች 2013 ቸርነትን የምናደርግበት ዓመታችን ነው። ይሄ አምጣ አምጣ ብቻ የምንልበት ሳይሆን የምንሰጥበት፣ የምንለቀቅበት፣ የምንባረክበት፣ የምንባረክበት ዓመት ይሆንልናል። አሜን ካላችሁኝ በጌታ በኢየሱስ በቤታችሁ ይሄ መንፈስ ይብዛላችሁ። ኢየሱስ ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሌላው ሐዋርያት ሥራ ምዕራፍ 28 ላይ ምን ይላል? አረማውያንም በደህና ከደረስን በኋላ ደሴቲቱ መላጥያ እንድትባል አወቅን ይልና ቁጥር 1 ላይ፣ ቁጥር 2 ላይ አረማውያንም የሚያስገርም ቸርነት አደረጉልን ይላል። ላንብበው። ሐዋርያት ሥራ ምዕራፍ 28 ቁጥር 2 ላይ አረማውያንም የሚያስገርም ቸርነት አደረጉልን፣ ዝናብ ስለሆነም ስለ ብርዱም እሳት አንድደው ሁላችንን ተቀበሉን ይላል። ተመልከቱ፣ እነዚህ አረማውያን ናቸው። እምነት የላቸውም። ፈጣሪን የሚያውቁ የሚያመልኩ ሰዎች አይደሉም። ፓጋን የሚባሉ እምነት የሌላቸው፣ አምላክን ማያውቁ፣ የሃይማኖት ስርዓት የሌላቸው፣ ግብረ ገብ የሌላቸው። እነ ጳውሎስ ደግሞ በብዙ ስቃይና መከራ በጣም መርከባቸው ተሰባብሮ በጭንቅ አምልጠው ከባህር የወጡ ሰዎች ናቸው። ስለዚህ የሆነ ደሴት ጋር ተጠግተው እንደምንም ብለው ሲያርፉ የተቀበሏቸው ሰዎች ደግሞ በሚያስገርም ቸርነት በሚያስገርም በጎነት ተቀበሏቸው ይላል። ኢየሱስ ጌታ ነው። 2013 እንደዚህ በቤታችሁ በህይወታችሁ የምትደመሙበት የምትደነቁበትን ቸርነት ትካፈላላችሁ፣ ትለማመዳላችሁ። ኢየሱስ ጌታ ነው። አየህ፣ እናንተ ይህንን የእግዚአብሔርን ባህሪ እየተካፈላችሁና እየተቀበላችሁ በመጣችሁ ቁጥር ስለ እናንተ ደግሞ እግዚአብሔር ሌሎችን ያስነሳል። እማያውቋችሁ፣ እናንተ ኑሩ አትኑሩ ስለ እናንተ ምንም እውቀት የሌላቸው ሰዎች ይነሱና እቺን ሰው ነው መርዳት ፈልጋለሁ፣ ይሄን ሰው ነው መርዳት ፈልጋለሁ የሚሉ በጎ የሚያስቡ ሰዎችን እግዚአብሔር በዙሪያችን ያመጣል። እዚህ ሐዋርያ ሥራ ምዕራፍ 28 ላይ የምናየው ታሪክ ይሄ ነው። የእግዚአብሔር ልጆች፣ እነ ሐዋርያው ጳውሎስ 14 ቀን ምግብ አልበሉም፣ ፀሐይን አላዩም። በጣም ከባድ ችግር ውስጥ ነበሩ ያሳለፉት። በጣም መከራ ውስጥ ነበሩ የነበሩት። ከዛ መከራ ውስጥ ከወጡ በኋላ ግን ገና ደሴቲቱ ጋር ሲደርሱ አረማውያን በቸርነት ተቀበሏቸው ይላል። ዛሬ ማታ አንድ የምስራች አለኝ። እግዚአብሔር አምላክ በ2013 የምትደነቁበትን ቸርነት በቤታችሁ እግዚአብሔር ያብዛ። ቸርነት ቤታችሁ ላይ ይግነን። ቸርነት ህይወታችሁ ላይ ይግነን። ቸርነት ኑሯችሁ ላይ ይግነን። ቸርነት አገልግሎታችን ላይ ይግነን። ቸርነት ምድራችን ኢትዮጵያ ላይ ይግነን። የአገሬ ልጆች፣ እግዚአብሔር አምላክ በዚህ ቸርነት መንፈስ ይጎብኛችሁ። በዚህ ቸር በሆነ ባርኮት ይጎብኛችሁ። በዚህ ቸር በሆነ ጸጋ ያስደስታችሁ። እግዚአብሔር አምላክ ይባረክ። አረማውያን ለነ ሐዋርያው ጳውሎስ የሚያስገርም የሚያስደንቅ እንዳደረጉላቸው ቸርነት ለእናንተ የማታውቋቸው ሰዎች በሚያስደንቅ በጎነትና በእግዚአብሔር ጣልቃ ገብነት የምትደነቁበትን ቸርነት አምላክ ያድርግላችሁ። ስለዚህ ለእናንተም ይደረግላችኋል፣ እናንተም ደግሞ እንድታደርጉት ጌታ ይፈልጋል። ስለዚህ መጀመሪያ እያየን ያለ ነው ከዚህ ከፊልጵስዩስ ምዕራፍ 4 ቁጥር 32 ላይ ሶስት point ኦች ነው ማሳያችሁ። የመጀመሪያው ቸሮች ሁኑ ስለሚል እግዚአብሔር ቃል ቸር የምንሆንበት፣ ቸርነት የምንለማመድበት ዓመት ይሁንልን። ጌታ ይርዳን። ክብር ለኢየሱስ ይሁን። ይሄኛውን እዚህ ጋር ላብቃና ሁለተኛው ደግሞ ምን ሁኑ ይላቸዋል? ሩህሩሆች ሁኑ፣ የምትራሩ፣ የምታዝኑ፣ ለተቸገረ፣ ለተመታ፣ ለተጎሳቆለ፣ ለታመመ፣ ለተራበ፣ ለታረዘ የሚራራ፣ የሚያዝን፣ ግድ የሚለው፣ አይቶ የማይሄድ፣ እንደዛኛው ሳምራዊ፣ እንደዛኛው ማነው ሌዋዊ፣ እንደዛኛው ካህን አይተን ዝም ብለን እንዳንሄድ እግዚአብሔር አምላክ ይርዳን። የጌታ ልጆች፣ 2013 ርህራሄውን የምንለማመድበት ዓመት ያድርግልን። እንኳን አደረሳችሁ፣ እንኳን ደረስን። ቸርነት ለምንለማመድበት ዓመት፣ ርህራሄ ለምንሞላበት ዓመት። ብዙዎች ራርተውልን የእግዚአብሔርን ቸርነት ያካፍሉናል። ትንቢት ነው ማወራችሁ የእግዚአብሔር ልጆች። ድንገት ካላሰባችሁት አቅጣጫ የአምላክ ርህራሄ ስለገነነልን፣ የእግዚአብሔር ርህራሄ ስለበዛልን ከየአቅጣጫው ጉብኝት ይሆንልናል። 2013። ሃሌሉያ! ኢየሱስ ጌታ፣ ጌታ አምላክ ይባረክ። ስለዚህ ሩህሩሆች ሁኑ። እኛንን የምንሆነው እኛ ሩህሩሆች በሆንን ቁጥር እግዚአብሔር አምላክ ከሌላ አቅጣጫ ስለ እኛ የሚራሩ፣ ስለ ልጆቻችን የሚራሩ፣ ስለ ቤታችን፣ ስለ ምድራችን የሚራሩ ይመጣል። ዛሬ ዛሬ ርህራሄ ጠፍቷል። ዛሬ ዛሬ ደግ ሰው ጠፍቷል። ዛሬ ዛሬ ሁሉ አረመኔና ጨካኝ ሆኗል። በተለይ በተለይ በሀገር ቤት ያላችሁ አይዟችሁ፣ ኢየሱስ ጌታ ነው። ርህራሄውን የምትካፈሉበት ዓመት ስለሆነ ከፊታችሁ ያለው ዓመት የእግዚአብሔርን ርህራሄ አውርታችሁ አትጨርሱም፣ ተናግራችሁ አትጨርሱም። ብዙ ርህራሄው ብዙ ቸርነቱ በቤታችሁና በሕይወታችሁ ይበዛላችኋል። ክብር ለአምላካችን ለእግዚአብሔር ይሁን። እዚሁ ክፍል ላይ ምን ይላቸዋል? እርስ በርሳችሁ ቸሮችና ሩህሩሆች ሁኑ ካለ በኋላ ርህራሄውን በምን አይነት መንገድ ማቅረብ እንዳለባቸው ቀጥሎ ይገልጽላቸዋል። እግዚአብሔር በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። የሚራራ ሰው ነው በደልን የማይቆጥር። የሚራራ ሰው ነው ኃጢአትን ይቅር የሚል። የሚራራ ሰው ነው ከ family ው ጋር፣ ከጎረቤቱ ጋር፣ ከአብሮ አደጉ ጋር አብሮ የሚኖር። ቅዱሳን የእግዚአብሔር ቤተሰቦች፣ እንዲሁም በመላው ዓለም ያላችሁ የሀገሬ ልጆች፣ ዛሬ በልቤ የሞላ የእግዚአብሔር መልእክት ሩህሩህ እንድንሆን እግዚአብሔር ይፈልጋል። በእግዚአብሔር መልክና አምሳል የተፈጠረውን ሰው እንዳናጠፋው እግዚአብሔር ተው ሊለን ይወዳል። እንደ 2012 ፈጽሞ 2013 እንዳይሆን በዚህ ርኅራሄ መንፈስ ምድራችን ኢትዮጵያን እግዚአብሔር ይሙላት። ሰው ሰው ላይ ስለት እንዳያነሳ፣ ሰው ሰው ላይ ቃታ እንዳይስብ፣ ሰው ሰው ላይ የሰውን ደም ለማፍሰስ እንዳይሮጥ እንዳይጥር የርኅራሄ መንፈስ ምድራችንን ይሙላ፣ ቤተ ክርስቲያንን ይሙላ፣ አገልጋዮቻችንን ይሙላ፣ እያንዳንዳችንን በዚህ ርኅራሄ መንፈስ እግዚአብሔር ይሙላ። አየህ፣ ርኅራሄ ካለ ሰው ሰውን አይገልም። ርኅራሄ ካለ ሰው ሰውን አይበድልም። ርኅራሄ ካለ ትቆማለህ፣ አልፋ አትሄድም። ይሄ የእግዚአብሔር ባህሪ ነው። የጌታ ልጆች፣ እንደዚህ ይላል የእግዚአብሔር ቃል ሉቃስ 6 ቁጥር 36 ላይ፣ አባታችሁ ሩሩህ እንደሆነ ሩሩሆች ሁኑ። እግዚአብሔር ሩሩህ ነው። በየትኛውም በጌታ በኢየሱስ የስጋ ወራት የአገልግሎቶች ወራቶች ኢየሱስን እዩት። 5000 የሚያህል ህዝብ ተሰብስቦ እያስተማረ እያለ አዘነላቸው ይላል። ባዶ እጃቸው ሊሰዳቸው አልወደደም። ሙሉ ቀን የጽድቅ ትምህርት ሲጠጡ ነው ያሉት፣ ሲጠቀጠቁ ነው ያሉት፣ ሲሞሉ ነው ያሉት፣ ሲማሩ ነው ያሉት። ግን ደግሞ በቃ በዛው ይሂዱ ይበቃቸዋል አላለም። ኢየሱስ ሙሉ አምላክ ነው። ለነፍሳችን ብቻ አይደለም የመጣው፣ ለስጋችንም ጭምር የመጣ ጌታ ነው። ሃሌሉያ። ስለዚህ የነፍስን ባርኮት ከሰጣቸው በኋላ፣ የነፍስን ምግብ ከሰጣቸው በኋላ ለስጋቸው ደግሞ ቁጭ አድርጎ የለመለመ ሳር ላይ ሲመግባቸው እስኪበቃቸው ድረስ እስኪተርፋቸው ድረስ አበላቸው ነው። ይሄ የአምላካችን ርህራሄ በምድራችን ላይ የፈሰሰ ይሁን። ዛሬ የሰውን መቀማት ነው የሚያምረን። ዛሬ የሰውን መዝረፍ ነው የሚያምረን። ዛሬ አብሮ ያለው ጎረቤታችንን፣ አብረን ያደግነውን በማይረባ ተራ አመለካከትና አስተሳሰብ መግደል፣ ማጥፋት፣ ማፈናቀል፣ ማሰደድ ነው ያለው። ይሄ የእግዚአብሔር ባህሪ አይደለም። 2013 ላይ ግን እግዚአብሔር አምላክ በምድራችን በመላ ኢትዮጵያ ይሄን የርህራሄ መንፈስ ያምጣ። ሩህሩሆቹን በአውሮፓ ያላችሁ፣ በአሜሪካ ያላችሁ፣ በሲያትል ዋሽንግተን ያላችሁ፣ እንዲሁም የቤተ ክርስቲያናችን ቅዱሳን እግዚአብሔር አምላክ በዚህ የርህራሄ መንፈስ ይሙላል። ላልዳኑት የምንራራበት፣ ለታመሙት ለተቸገሩት የምንራራበት፣ ግድ የምንሰኝበት፣ የአንዷ እህታችን ህመም የኛ እንዲሆን የኔ እንዲሆን እንዲሰማኝ፣ የአንዱ ወንድሜ ህመም የኔ እንዲሆን እንዲሰማኝ የሚያደርግ መንፈስ እግዚአብሔር በላያችን ላይ ያምጣ። 2013ን በዚህ ባህሪ እንድንመጣ እግዚአብሔር ይርዳ። አያችሁ፣ ዓመታትን በቸርነት ታቀናጃለህ ካለ በኋላ ለዝም ብሎ አይደለም ማለት ነው። ዕዳ ሊሆንብን አይደለም ይሄ ዓመት የተሰጠን፣ ጽድቅ ፈጽመንበት ልናልፍ ግን ይሄ ዓመት ተሰጥቶናል የአምላክ ልጆች። ስለዚህ አባታችሁ ሩሩህ እንደሆነ እናንተም ሩሩሆች ሁኑ አለ። ኢየሱስ ሩሩህ ስለነበረ የታመመ ሰው አያልፍም። የዳዊት ልጅ ሆይ ማረኝ ሲለው ምን አደርግልህ ዘንድ ትወዳለህ? አይ ዘንድ እይ። ለምጻሞች መጡ። ጌታ ሆይ ልታነጻን ትችላለህ፣ እባክህ አንጻን፣ ብትወድ አንጻን ብለው ፊቱ ድፍት ሲሉ እወዳለሁ፣ ንጹህ ሩሩህ ነው የኔ ጌታ። ከነ ችግራችን ከነ ቀንበራችን አይቀጥልም። ስራ ያውጣ አይልህም ጌታ። ሰው አይደለም እሱ፣ ኢየሱስ ጌታ ነው። የጌታ ልጆች፣ ይሄ ዓመት ከአምላካችን ርህራሄ የተነሳ ረጅም ዘመን የራቃችሁ ጥያቄ ወደ ቤታችሁ ይመጣል። የጉብኝታችሁ ዓመት ይሆናል። እራራለሁ ስለሚል የጌታ መንፈስ አምላካችን ሩሩ ከመሆኑ የተነሳ በቃ ይሄን ዓመት አታልፉ፣ ትጎበኛላችሁ። ኢየሱስ ጌታ። ይሄ መልእክት ለእናንተ ለአማኞች፣ ለቤተ ክርስቲያን ቅዱሳን አገልጋዮች የእግዚአብሔር ጉብኝት ከፊታችን አለ። ምክንያቱም እግዚአብሔር አምላካችን ሩሩ ስለሆነ ጌታ እግዚአብሔር ይባረክ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራ ነውና ያዕቆብ 5:11 ላይ አያችሁ። ጌታ እጅግ የሚምር ደግሞ የሚራራ አምላክ ነው። ስለዚህ እግዚአብሔር ከመራራቱ የተነሳ ለእኛ ለዚህ ነው አባታችሁ ሩሩ እንደሆነ እናንተም ሩሩዎች ሁኑ እያለ ያለ። ጌታ ኢየሱስ ክርስቶስ ከመራራቱ የተነሳ ጉብኝት በቤትሽ ይሆናል። እህቴ ሆይ ጉብኝት በቤትሽ ይሆናል ወንድሜ፣ ጉብኝት በቤቱ ይሆናል። ለምን? የእግዚአብሔር ርኅራሄ ለኛ ስለሆነ። ሃሌሉያ። የሚሰማ ጆሮ ያለው ይስማ። ዛሬ ይሄን character ተለማመዱት፣ ይሄን character ተላበሱት። በማንም ሰው ላይ አንዳች ካላችሁ ዛሬ ከዚህ ርኅራሄ መንፈስ የተነሳ ተውት የጌታ ልጆች። ሃሌሉያ። ምናልባት የሀገሬ ልጆች፣ በሀገር ቤት ያላችሁ ቅዱሳን፣ እንዲሁም ይህን የምትሰሙ የሰው ልጆች ሁሉ በሆነ ሰው ላይ ምቹ አጋጣሚ እየጠበቃችሁ ያላችሁ፣ ለማጥቃት እየተዘጋጃችሁ ያላችሁ፣ ባገኘሁት ባገኘዋት እያላችሁ ያላችሁ፣ በሰው ውድቀት፣ በሰው ሽንፈት፣ በሰው ሞት ለመደሰት ቀጠሮ የያዛችሁ ካላችሁ ዛሬ የሰራዊት ጌታ እግዚአብሔር ይሄን መንፈስ ከላያችሁ ላይ ያንሳው። እንድንራራ ነው የሚፈልገው። ስለዚህ 2013 ዓመተ ምህረት በርህራሄ የምንታወቅበት፣ ምድራችን ላይ ይሄ ርህራሄ የሚሞላበት እንዲሆን ብርቱ ጸሎት እንጸልያለን። የእግዚአብሔር ልጆች፣ 2012 ላይ እንደሰማናቸው አይነት ደም መፋሰስ፣ እንደሰማናቸው አይነት መፈናቀል፣ እንደሰማናቸው አይነት በጣም አስጨናቂና አስቸጋሪ ነገር በፍጹም እንዳይሆን በዚህ የርህራሄ መንፈስ እግዚአብሔር ምድራችንን ይሙላ። ክብር ለኢየሱስ ይሁን። ምሳሌ 14:21 ላይም እንደዚህ ይላል፣ ባልንጀራውን የሚንቅ ይበድላል፣ ለድሃ ግን የሚራራ ምስጉን። ጎረቤትህን መናቅ ከጀመርክ፣ ባልንጀራህን ጓደኛህን መናቅ ከጀመርክ ወደ በደል ውስጥ ነው የምትገባው፣ ወደ ግፍ ውስጥ ነው የምትገባው። ግፍ ብዙ ጊዜ ከንቀት ነው የሚመጣው። ለዚህ ነው ባልንጀራውን የሚንቅ ይበድላል፣ የሚራራ ግን ምስጉን ነው፣ ይመሰገናል። እግዚአብሔር እንዲያመሰግናችሁ ትፈልጋላችሁ? ሰዎች እንዲያመሰግኗችሁ ትፈልጋላችሁ? ሩህሩሆቹን፣ አዛኙን፣ የምር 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 compassion heart ሊኖረን ይገባል፣ ያስፈልጋል። የአምላክ ልጆች፣ የእውነት የምናዘን ስንሆን እግዚአብሔር በዚህ ደስ ይለዋል። እግዚአብሔር በዚህ ይከብራል። ይሄ የአምላካችን እኮ ባህሪ ነው። ያዕቆብ ላይ ያነበብኩላችሁ ክፍል 5:11 ላይ ጌታ እጅግ የሚምር የሚራራ ነው። ይሄ አምላክ ያንቺ አምላክ ነው፣ ያንተ አምላክ ነው። ወንድሜ ስለራራልህ፣ እህቴ ስለራራልሽ ይሄ ዓመት ሳትጎበኝ አያልፍም። ሃሌሉያ። የምስራች ልጅ የምትፈልጉ ሰዎች እናገራለሁ፣ በልጅ እግዚአብሔር ይጎበኛችኋል። ትዳር የምትፈልጉ እግዚአብሔር በትዳር ይጎበኛችኋል። መማር የምትፈልጉ እግዚአብሔር በትምህርት ይጎበኛችኋል። ስራ የምትፈልጉ እግዚአብሔር በስራ ይጎበኛችኋል። አገልግሎት፣ ክብር፣ ቅባት የምትፈልጉ እግዚአብሔር በክብር በቅባት በአገልግሎት ከፍታ ይባርካችኋል። ለምን? የሚራራ አምላክ ስለሆነ። ይሄ ርህራሄውን ነው እያወራኋቸው ያለሁት የጌታ ልጆች። እኛም እንራራ፣ ለጎረቤታችን እንራራ። ግፍ ሲፈጸም እያየን ዝም አንበል። ወንድም ወንድሙ ላይ ሲነሳ እያያችሁ ዝም አትበሉ። እንማልድ፣ እንጩህ ወደ እግዚአብሔር ይሄን ርህራሄ ምድራችንን እንዲሞላ በቃ እንዲል፣ ይህንን ኮቪድ-19 ከምድር ላይ ጌታ እንዲያነሳ፣ በዚህ በኮቪድ-19 እየተሰቃዩ ያሉ፣ መተንፈስ አቅቷቸው በሆስፒታል በተለያየ አቅጣጫ አጣብቂኝ ውስጥ ላሉ የእግዚአብሔር ርህራሄ ይሁንላቸው። በዚህ ማታ ይድረስላቸው። ጌታዬ አምላኬ ቅዱስ እግዚአብሔር ርህራሄውን በሚጨነቁ ሰዎች ላይ ዛሬ ማታ ይልቀቅ። ሃሌሉያ። የአምላክ ልጆች በዚህ ርህራሄ እንሞላ። ለሚራሩ ሰዎች እግዚአብሔር አምላክ ሁሌ መንገዳቸውን ያቀናል። ጌታ እግዚአብሔር ይባረክ። ትንቢተ ኢሳይያስ 49 ቁጥር 10 ላይ እንደዚህ ይላል፣ የሚራራላቸው ይመራቸዋልና በውሃ ምንጮች በኩል ይነዳቸዋልና፣ አይራቡም፣ አይጠሙም፣ ትኩሳት ወይም ፀሐይ አይጎዳቸው። ለምን? የሚራራላቸው ይመራቸዋል። አያችሁ፣ እኛን የሚመራን የሚራራልን፣ በምንሳቀቅበት፣ በምንጨናነቅበት፣ በምንጎድልበት መንገድ አይደለም የሚመራን። 2013 በእግዚአብሔር ርህራሄ ፀሐይ በማይጎዳን፣ የፀሐይ ትኩሳት በማይፈጀን በለመለመ መስክ እግዚአብሔር ይመራናል። ሃሌሉያ። ዳዊት እንዳለው ማለት ነው፣ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። ነፍሳችንን አሁን አምላክ ከማይከብርበት ነገር እየመለሰ እሱ በሚፈልገው መንገድ ይመራናል። ማነው አሜን የሚለኝ? በዚህ የእግዚአብሔር አመራር ውስጥ መግባት ፈልጋለሁ የሚለኝ ሰው በደንብ አሜን ይበለኝ። ሃሌሉያ። የጌታ ቅዱሳን እግዚአብሔር አምላክ በዚህ ርህራሄው ይምራችሁ፣ ይምራን። አያችሁ፣ የሚራራላቸው እርሱ ይመራቸዋል። እግዚአብሔር ሲራራ እኮ ነው ምሪት የሚሰጠው። ስለዚህ እንደ ይሄ ካርታው እንደጠፋበት አውሮፕላን እዛም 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 አንረግጥ። እርካታ እንዳጣች ዋላ፣ በጥም እንዳረረች ዋላ በቃ አንሰቃይም። እርግት ብለን ተረጋግተን ምሪት ወደ ቤታችን፣ ወደ መንፈሳችን፣ ወደ አገልግሎታችን መጥቶ የምናርፍበትን መንፈስ ጌታ እግዚአብሔር ይሰጠናል። ሃሌሉያ! ክብር ለኢየሱስ ይሁን። የሚራራላቸው እርሱ ይመራቸዋል። የሚራራልን ይመራናል። እህቴ የሚራራልሽ ይመራሻል። ወንድሜ የሚራራልህ ይመራሃል። እኛም ለሰዎች እንራራ፣ ለተቸገሩ እንራራ፣ ከኛ ለሚያንሱ እንራራ፣ ለሰው ልጆች ሁሉ እንራራ። ሃሌሉያ! ጃቫዲያና ማንዶ የሚራራልን ጌታ ይመራናል። 2013 ላይ በደንብ ስሙኝ። የሚራራልን ጌታ እርሱ ይመራናል። እግዚአብሔር አምላክ ይባረክ። በውሃ ምንጭ በኩል ነው የሚነዳ። በውሃው ምንጭ በኩል ነው የሚነዳ። ነፍሳችን በጥም እንዳታልቅ፣ ክብር ተጠምታችሁ፣ ጸጋ ተጠምታችሁ፣ አገልግሎት ተጠምታችሁ፣ የእግዚአብሔርን ነገር ተጠምታችሁ አታልቁም። ትረካላችሁ። በምትረኩበት ቦታ እግዚአብሔር አምላክ ይመራናል። መከራ ጠብሷችሁ ሊሆን ይችላል። ፀሐይ የሚለው challenge ኦችን ነው፣ መከራን ነው፣ ፈተናን ነው፣ ልዩ ልዩ ስቃይ ነው። ምናልባት 2013 12 በዚህ ውስጥ አልፋችሁ ሊሆን ይችላል። 2013 ላይ ግን እግዚአብሔር ከመራራቱ የተነሳ በዚህ ባርኮት በዚህ በጎነት በኩል እያንዳንዳችንን ይመራናል። ክብር ለጌታችን ለኢየሱስ ይሁን። ሃሌሉያ። ቤተሰብ ውስጥ ያላችሁ አብሯችሁ ሰው ካለ 2013 ከእግዚአብሔር ርኅራኄ የተነሳ በለመለመ መስክ ትመራለህ በሉልኝ። ሃሌሉያ ሃሌሉያ። በለመለመ መስክ ጌታ ይመራናል። በለመለመ መስክ ያሳድረናል። በውሃ ዕረፍት ዘንድም ይመራናል ነው የሚለው እግዚአብሔር። አያችሁ። ስለዚህ አምላክ ልጆች የእግዚአብሔር ርኅራኄ ሁሌ በእኛ ላይ ስላለ አመራር ውስጥ እንገባለን፣ ምሪት ውስጥ እንገባለን። የጌታ ምሪት በላያችን ላይ ይመጣል። ምን ተምራችሁ ውጤታማ መሆን እንዳለባችሁ፣ ምን ሰርታችሁ ውጤታማ መሆን እንዳለባችሁ፣ ምን አገልግላችሁ successful መሆን እንዳለባችሁ፣ ማንን ማግባት እንዳለባችሁ የጌታ ምሪት 2013 ወደ ህይወታችሁ ወደ ቤታችሁ ይመጣል። ማነው አሜን የሚለኝ? በጌታ በኢየሱስ ስም ይሁንላችሁ። በጌታ በኢየሱስ ስም ምሪት የምትቀበሉበት ኩልል ያለ ጥርት ያለ የእግዚአብሔር ምሪት እንደዚህ ይሁንላችሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርህራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ። አሜን አላችሁኝ ወይ? ሃሌሉያ። ቆላስይስ ምዕራፍ 3 ቁጥር 12 ላይ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ እግዚአብሔር እንደመረጣቸው፣ እግዚአብሔር እንደለያቸው፣ እግዚአብሔር እንደጠራቸው ምርጦቹ ቅዱሳን ሆናችሁ ይልና የተወደዳችሁም ሆናችሁ ምሕረትን፣ ርህራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ። እነዚህን character ኦች መልበስ ይሁንላችሁ፣ ይሁንልን። የአምላክ ልጆች በዚህ እግዚአብሔር 2013 ይባርከን። በቃ ይሄ የለበስኩትን ልብስ እንደምታዩት ከላይ ላይ እነዚህ character ኦች በመንፈሳዊ ዓለም ላይ እንዲታዩ በውስጠኛው ሰውነት ክፍላችን በእነዚህ እንድንሆን እንደ ጌታ ምርጦች ቅዱሳን ሆነን እንደተወደድንም አውቀን ምሕረትን፣ ርኅራኄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ለብሰን በሰው ሁሉ መካከል እየራራን እንድንኖር እግዚአብሔር ይርዳን። ጌታ አምላክ ይባረክ። በመጨረሻም ይላቸውና ሁላችሁ በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉ፣ እንደ ወንድሞች ተዋደዱ፣ ሩሩሆችና ትሁታን ሁኑ። ሁላችሁ ይላቸውና ምን ይላል? በአንድ ልብ ሁኑ ካለ በኋላ የሌላው መከራ በእናንተ ዘንድ ይሁን። እኔ ስቸገር በቃ እናንተ እንደተቸገራችሁ ይሰማችሁ። እናንተ ስትቸገሩ እኔ እንደምቸገር ይሰማኝ። እቺ ጣቴ ስትጎዳ እዚህ ጋር እንደሚሰማኝ፣ በአንድ ሰው ላይ የሚደርሰው ግፍ፣ በአንድ ሰው ላይ የሚደርሰው ሐዘን እንደ እናንተ ቤት እንደደረሰ የእናንተ እንደሆነ እንደዛ ይሰማችሁ ነው እያላችሁ ያለ። አያችሁ፣ በመጨረሻ ሁላችሁ በአንድ ልብ ሁኑ ካለ በኋላ የሌላው መከራ ለእናንተ እንደሚሆን አድርጉ። Wow፣ ወንድሜ ዋጋ እየከፈለ ነው፣ ወንድሜ መከራ እየተቀበለ ነው፣ የእሱን መከራ share ማድረግ አለብኝ፣ መካፈል አለብኝ የሚል ርህራሄ በኢየሱስ ክርስቶስ ስም ልባችሁ ላይ ይግባ፣ መንፈሳችን ላይ ይግባ። የአምላክ ልጆች ሃሌሉያ። ስለዚህ በጣም በዚህ እግዚአብሔር አምላክ ሊባርከን ይፈልጋል። የመጨረሻው ሶስት ነገር ነው አሳያችኋለሁ ብዬ የገባሁት። የመጀመሪያው ቸርነት፣ ሁለተኛው ርህራሄ፣ ሶስተኛው ደግሞ ቅድም ያነበብኩላችሁ የመጀመሪያው ክፍል ላይ እንደዚህ ይላል፣ እርስ በርሳችሁ ቸሮችና ርኅሩኆች ሁኑ ካለ በኋላ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ይቅርታ የምናደርግበት ዓመት፣ ነክሰን የያዝናቸውን ሰዎች የምንተውበት፣ የምንፈታበት፣ የምንለቅበት፣ የምንምርበት። አየህ፣ ታስረን እንዳንሞት፣ ፈተን እንድንፈታ፣ ምረን እንድንማር፣ ይቅር ብለን ይቅር እንድንባል የአምላክ ልጆች 2013 በዚህ መንፈስ እግዚአብሔር ቤታችሁን ይሙላ፣ ህይወታችንን ይሙላ፣ ምድራችን ኢትዮጵያን በዚህ ይሙላ። በእርግጥ ሀገራችንም አውጃለች የይቅርታ ዓመት ነው ብላ። ምን ያህል ገብቷቸው እንዳወጁ I don't know፣ እነሱ ያውቃሉ፣ እነሱ ያውቃሉ። ለፖለቲካቸው፣ ለሚዲያ ውበት፣ ለተለያየ ሁኔታ በምንም ሂሳብ ያደርጉት at least አየሩ ላይ ከቤተ መንግስት የይቅርታ አዋጅ ተብሎ መታወጁ በራሱ የሰይጣንን ጭንቅላት ያፈርሰዋል። ኢየሱስ ጌታ። በምንም መንገድ ይታወጅ፣ ግን እኛ ደግሞ ይሄን የማስፈጸም ብቃት አለን፣ አቅም አለን። በመንፈስ በእግዚአብሔር ፊት እንማልዳለን። ምድሪቱ ላይ የይቅርታ መንፈስ፣ የንስሐ መንፈስ፣ አንዱ ለአንዱ ይሄ ራሳቸውን በሰዎች ፊት የምናዋርድበት፣ አንዳችን በአንዳችን ፊት ራሳችንን ዝቅ የምናደርግበት ይሄ መንፈስ ሲሆን እግዚአብሔር በህይወታችን ያለውን ትንቢት አካል ያለብሰዋል። የምድራችን መጎብኘት ፍጻሜዋ ወደዚህ ነው የምንመጣ፣ ወደዚህ ወደ ተነገረላት ብልጽግና፣ ወደ ተነገረላት success፣ ወደ ተነገረላት የእግዚአብሔር መንግስት ሙላት ቤተክርስቲያን እንድትመጣ፣ ምድራችን ኢትዮጵያ እንድትመጣ፣ የምድራችን ክርስቲያኖች ወደዚህ ሙላት እንዲመጡ፣ የአገሬ ልጆች ወደዚህ እንድንመጣ፣ ሁላችን አንዳችን ለአንዳችን ይቅር የምንል ሰዎች እንድንሆን እግዚአብሔር ይርዳ። እግዚአብሔር በክርስቶስ ይቅር እንዳለ፣ እግዚአብሔር በክርስቶስ እንዴት ነው ይቅር ያለን? የሚመች እኮ ስብዕና ኖሮን አይደለም። ኃጢአተኞች ሳለን አንዱ ስለ ሁሉ ሞተ ነው የሚለው። ከነ ኃጢአታችን ነው ኢየሱስ የወደደን። ከነ ኃጢአታችን ነው ኢየሱስ ሊያድነን የመጣልን። ጻድቅ ሆነን አይደለም የመጣው፣ ኃጢአተኞች ሆነን በብዙ ስቃይ ተጨመላልቀን እያለ ነው መጥቶ ከዛ ነገር ውስጥ ያወጣን፣ ለክብሩ ሸልሞ ያቆመን ጌታ የሚስብ ነገር ስላለን አይደለም። ሲጀምር ከፍጥረታችን የቁጣ ልጆች ነን። ስለዚህ እግዚአብሔር በክርስቶስ ነው ይቅር ያለ፣ በስራችን አይደለም፣ በጽድቃችን አይደለም፣ በእኛ መንገድ አይደለም፣ በክርስቶስ። ሃሌሉያ ሃሌሉያ። እምነት በክርስቶስ ነው። ደህንነት በክርስቶስ ነው። የዘላለም ሕይወት በክርስቶስ ነው። የኃጢአት ይቅርታ በክርስቶስ ነው። አዳዲስ ሰዎች ካላችሁ በዚህ ውስጥ ምን እያለ ነው ይሄ ልጅ የምትሉኝ ሰዎች ካላችሁ የኃጢአት ይቅርታ የሚገኘው በጌታ በኢየሱስ ክርስቶስ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ ለሰዎች የተሰጠ ከሰማይ በታች ሌላ የለምና ስለሚል እግዚአብሔር ቃል ይሄ ጌታ እግዚአብሔር አምላክ የሚያምኑትን ሰዎች፣ ይሄንን ጌታ የሚቀበሉ ሰዎች እግዚአብሔር የኃጢአት ይቅርታ ይሰጣቸዋል። እኛን ይቅር ብሎናል በክርስቶስ ጌታ እግዚአብሔር። ስለዚህ እኛን በክርስቶስ ጌታ እግዚአብሔር ይቅር ካለን እኛ ደግሞ እርስ በርሳችን ይቅር እንድንባባል እግዚአብሔር ይፈልጋል። ይሄ ዓመት ከነ በደላችን እንዳንሻገር፣ የሆኑ ሰዎችን ነክሰናቸው እንዳንሻገር፣ ቂም ቋጥረን እንዳንሻገር፣ ውስጣችን በሆነ ሰው ላይ አቂሞ ጥላቻን አርግዘን እንዳንሻገር እግዚአብሔር በይቅርታ መንፈስ ይሙላው ቤታችሁ፣ ይሙላ ቤታችንን። የጌታ ልጆች ይሄ ነው ወንጌል፣ ይሄ ነው 2013 ዝም ብሎ የሚታፈስ አይደለም። 2013 ስለመጣ በራሱ ምንም ይዞ አይመጣም። እኔና እናንተ ግን እዚህ ዓመት ላይ በዚህ እውቀት ከመጣን ብዙ ነገር እናተርፍበታለን። አመቱ ላይ ብዙ ነገር invest ማድረግ እንችላለን። በቸርነት፣ በርህራሄ፣ በይቅርታ።
እነዚህ ሶስት ነገር ላሳያችሁ የፈለግኩት። ስለዚህ 2013ን ይቅር የምንባባልበት፣ ሩሩሆች የምንሆንበት፣ ቸር የምንሆንበት ዓመት እግዚአብሔር ያደርግልን። ጌታ አምላክ ይባረክ። ቆላስይስ ምዕራፍ 3 13 ላይ እንደዚህ ይላል፣ እርስ በርሳችሁ ትዕግስትን አድርጉ፣ ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተም ደግሞ እንዲሁ አድርጉ። አያችሁ፣ ማንም በባልንጀራው ላይ የሚነቅፈው ነገር ካለው ሊኖርህ ይችላል። እኔ ላይ የምትነቅፈው ነገር ሊኖርህ ይችላል። ወንድም ላይ የምትነቅፈው ነገር፣ እህትሽ ላይ የምትነቅፊው ነገር ግን አለ የምነቅፈው ነገር ብላችሁ ያዙና ቀጥቅጡት አይደለም የሚለው። እርስ በርሳችሁ ትዕግስትን አድርጉ፣ በትዕግስት ለፉት። አልተመቻችሁም፣ አልተመቻቻችሁም፣ አዎ የሚነቀፍ ነገር አለ። አዎ ቀስ ብላችሁ በትዕግስት ያንን ነገር እንዴት ከዛ ነገር ሰውየው ማውጣት እንዳለብን፣ እንዴት ሴትዮዋን ማውጣት እንዳለብን፣ እንዴት family ያችንን፣ ጎረቤታችንን፣ የሰው ልጆችን እንዴት ማውጣት እንዳለብን ይሄ ቃል ያስተምረናል የጌታ ልጆች። ስለዚህ እርስ በርሳችሁ ትዕግስትን አድርጉ፣ ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተም ደግሞ እንዲሁ አድርጉ። አያችሁ፣ ጌታ ኢየሱስ ክርስቶስ የሚነቅፍብን ነገር መዓት ነበር። ከዛ መጣና አቀፈን፣ ገንዘቡ አደረገን፣ ይቅር አለን፣ ኮተታችንን ከላያችን ላይ ጣለ። ከዛ በኋላ እለት እለት ከመስመር ልንወጣ ስንል መንፈስ ቅዱስ እየገሰጸን እየመከረን ወደ ሀሳቡ ያመጣል። ወንጌል ይሄ ነው። የጌታ ልጆች ይቅር እንባባል፣ የእውነት እናድርገው። የይቅርታ ዓመት ተብሎ የታወጀውን የምር እናድርገው። አብሮን ካሉት ወንድሞች ጋር፣ አብረን ከምናገለግላቸው ሰዎች ጋር የጎሪጥ እየተያየን አንሂድ። የምር የእውነት የምር ይህን የይቅርታ መንፈስ እግዚአብሔር በዘመናችን ያፍስሰው። በተለይ በሀገር ኢትዮጵያ ላይ በጣም እመኛለሁ፣ እፈልጋለሁ። በተለይ ያሳለፍነው ዓመት እንዲደገም በፍጹም አልፈልግም፣ በፍጹም አልፈልግም። በኦሮሚያ፣ በአማራ፣ በትግራይ፣ በደቡብ፣ በአራቱም የኢትዮጵያ ክፍሎች፣ በገጠር፣ በከተማ፣ በሁሉ አቅጣጫ ይሄ የእግዚአብሔር የይቅርታ መንፈስ ምድራችንን ይሙላት። አንዱ አንዱን የሚያቅፍበት፣ አንዱ አንዱን የሚስምበት፣ አንዱ አንዱን መከታ፣ ጥላ፣ ከለላ የሚሆንበትን ይሄን በጎ መንፈስ፣ ይሄን ሩሩ መንፈስ እግዚአብሔር በምድራችን ላይ ያፈሰው። ጌታ እግዚአብሔር ይባረክ። ምናልባት አሜሪካ ስላለን፣ አውሮፓ ስላለን፣ የተለያየ ምቹ ሁኔታ ውስጥ ስላለን ምንም የማንሆን መስላችሁ ከታያችሁ እንደዛ እንዳይሰማችሁ። መርዶክዮስ አስቴርን ያለው ወደ መንግስት የመጣሽው እንደዚህ ላለ ጊዜ እንደሆነ ማን ያውቃል ያላት። ወደ መንግስት የመጣ ነው እንደዚህ ላለ ጊዜ እንደሆነ ማን ያውቃል? የጌታ ልጆች። ስለዚህ ሁል ጊዜ በእግዚአብሔር ፍርሃት፣ በእግዚአብሔር እውነት፣ በይቅርታ እንድናልፍ እግዚአብሔር ይርዳ። ይቅር የምንባባል ሰዎች ስንሆን ጌታ ደስ ይለዋል። ጌታ ይባረክ። ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖራችሁ ይቅር በሉ። እናንተ ግን ይቅር ባትሉ በሰማይ ያለው አባታችሁ ኃጢአታችሁን ይቅር አይላችሁ። ማርቆስ 11 ከ25 እስከ 26። ለጸሎት ስትቆም በአባባልም ይባላል እኮ አይደለ? ሳል ይዞ ስርቆት፣ ቂም ይዞ ጸሎት የለም ነው የሚባል። ይሄ ማለት እሱ ነው። ለጸሎት በቆማችሁ ጊዜ በሰማይ ባለው በአባታችሁ ዘንድ ኃጢአታችሁ ይቅር እንዲባልላችሁ እናንተ የሰዎችን ኃጢአት ይቅር በሉ። ነክሰህ እዚህ ስር ደብቀህ እግዚአብሔር የልብ አምላክ ነው፣ እኔን ልሸውደኝ ትችላለህ። ፓስተርዬ ብለህ እየሳምከኝ እየቀፍከኝ እየሳቅ ውስጥ ግን መቼ ነው ጉድጓድ ውስጥ የምጨምረው፣ መቼ ነው የሆነ ይዤ የምሸብበው እያልከኝ ምትል እግዚአብሔር የልብ አምላክ ነው። ውስጥ ነው ጌታ የሚያየው። ስለዚህ የጌታ ልጆች ውስጣችን ሲፈተሽ ጸሎታችን እንዳይከለከል፣ ተስፋችን እንዳይከለከል፣ ወደ ሙላታችን ሳንመጣ እደጅ እንዳንቀር እግዚአብሔር አምላክ በፍጹም የይቅርታ መንፈስ ይቅር እንድንባባል ጌታ ኢየሱስ ይርዳል። ክብር ለጌታ ይሁን። የመጨረሻ አንድ ጥቅስ ብቻ ላውራና ልጨርስ። ሰዓቴ ብዙ አወራው መሰለኝ። I think ማቴዎስ 18:35 ላይ ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባት ያደርግባችኋል። አያችሁ፣ ከልቡ ችን ነው የፈለግኳት። ከልቡ የሚለው የምር ማለት ነው፣ የእውነት ለታይታ ሳይሆን በቃ ይቅር ለእግዚአብሔር ተባባልን በሚል መንፈስና motive ሳይሆን የምር ገብቶን ኃጢአቴ እንዲሰረይ፣ ጸሎቴ እንዲሰማ፣ ነገሬ በእግዚአብሔር ፊት ተቋጥሮ እንዳይከርም፣ የተፈታ ነገር ውስጥ ለመግባት እንድችል ከማንኛውም ሰው ጋር በፍጹም ንጽህናና ቅንነት ምህረትን ለማድረግ የምንወስን ሰዎች እንድንሆን እግዚአብሔር ይርዳል። ስለዚህ ዛሬ ማታ በዚህ በሲያትል ሰዓት አቆጣጠር የጌታ ልጆች በዚህ ዋዜማ ምሽት ላይ የገባሁት እነዚህ ሶስት ነገር ላካፍላችሁ ነው። የመጀመሪያው ቸሮች እንድንሆን፣ ሁለተኛው ሩሩሆች እንድንሆን፣ ሶስተኛው ይቅር አድራጊዎች እንድንሆን፣ ምህረት አድራጊዎች እንድንሆን። በጣም ደስ የሚለኝ ስለ እግዚአብሔር ባህሪ ሲናገር እግዚአብሔር ኃጢአትን የሚያስበው እስከ ሶስት ትውልድ ነው ይላል። ኃጢአታችንን የሚያስበው፣ ምህረቱን ደግሞ የሚያደርግልን እስከ 1000 ትውልድ ነው። ይኸውላችሁ የኛ ኃጢአት የሚታሰበው ግፋ ቢል አንድ ሁለት ሶስት step፣ እግዚአብሔር ግን እስከ 1000 ትውልድ ድረስ ብዙ ነው እሱ። አያችሁ የአምላክ ልጆች ይሄን ባህሪ ነው የተካፈለው። ስለዚህ ይሄንን አመት 2013ን በእግዚአብሔር ቸርነትና ጸጋ ከተቀበልነው እኛም ደግሞ ይሄን ቸርነት ይሄን በጎነት እንደዚህ እንድንለማመድ እግዚአብሔር ይርዳል። ምን በማድረግ? ቸር በመሆን። አረማውያን ለነ ጳውሎስ የሚያስደንቅ ቸርነት እንዳደረጉላቸው እኛም ለማናቃቸው ሁሉ ቸሮች እንድንሆን፣ ብድር ለሚመልስልን ሰው አይደለም የምንመልስ የምናደርገው፣ ለማይመልስልን ከማንም ምንም ሳንጠብቅ በፍጹም ከእግዚአብሔር ከተካፈልነው መንፈስና በጎነት የተነሳ ቸሮች እንሁን። ይሄንን እንለማመድ በዚህ ዓመት የሀገሬ ልጆች። እግዚአብሔር በዚህ ይባርከን። ሩሩዎች እንሁን። ለጎረቤታችን የምናዝን፣ ለሰው ልጆች የምናዝን። ሰው ክቡር ነው። ሰው በእግዚአብሔር መልክና አምሳል ነው የተፈጠረው። ሰው ላይ ደፍረን እንዴ ወንድሙን ጨርቃምና ደንቆሮ ብሎ የተሳደበ የገሃነም ፍርድ ይገባዋል እኮ ነው የሚለው። እንኳን አይደለም ልንገል ደም ልናፈስ፣ ጨርቃም ላልነው ደንቆሮ ላልነው የገሃነም ፍርድ ይገባናል ነው እግዚአብሔር ቃል ማቴዎስ ወንጌል። እንኳን አይደለም ስለት ስለን ካራ ይዘን ወንድማችንን ልንገድል no። ከዚህ በኋላ ይሄን መንፈስ እከለክላለሁ በጌታ በኢየሱስም። በአገሬ ላይ ደም ማፋሰስ አይሆንም። ይሄ የርህራሄ መንፈስ ምድራችንን ይሙላ፣ የሰው ልጆችን ሁሉ ይሙላ። በመላ ዓለም ያሉ ኢትዮጵያውያን በስደት ላይ ያሉትን በሙሉ በዚህ ርህራሄ መንፈስ እግዚአብሔር ይሙላ። እዚህ ምድር ላይ በምቾት ያላችሁ family ዎቻችንን ዞር ብለን አይተን ማናቅ፣ ግድ የላችሁ፣ እንራራላችሁ፣ እንዘንላችሁ፣ ዞር ብለን ማየት እንጀምር። እግዚአብሔር እንደዚህ አይነት ልብ ያብዛልን። ክብር ለጌታ ይሁን። ይህን እንድናስብና በዚህ ሙላት ውስጥ በዚህ ዓለም በዚህ በ2013 ዓመተ ምህረት ይህንን ይዘን እንድንገባ ጌታ ይፈልጋል። ክብር ለአምላካችን ለእግዚአብሔር ይሁን። አጭር ጸሎት እንጸልይ። ጌታ እግዚአብሔር ሆይ በኢየሱስ ስም እናመሰግናለን። ክብር ላንተ ይሁን። በል ያልከኝን ብያለሁ፣ ማልጠቅም ባሪያ ነኝ። ክብሩ ላንተ ይሁን። ይሄ ዓመት ጌታ እግዚአብሔር ሆይ እነሆ ቸርነትህን ልንለማመድ፣ ቸሮች ሆነን እንድንቀጥል፣ እግዚአብሔር ሆይ ሩሩዎች ሆነን እንድንቀጥል፣ እግዚአብሔር ይቅርታ አድራጊዎች ይቅር የምንባባል ሰዎች ሆነን እንድንቀጥል መክረህናል፣ ተናግረህናል። በመጀመሪያው በዋዜማውና በመጀመሪያው ዕለት ይህን ነግረህናል። እስከ ዕለተ ፍጻሜዎቻችን ድረስ እግዚአብሔር ሆይ ይህን እየተለማመድን አስከብረን እንድናልፍ እንድትረዳን በኢየሱስ ስም ጸልያለሁ። አረማውያን ለነ ጳውሎስ የሚያስገርም ቸርነት እንዳደረጉላቸው ጌታ እግዚአብሔር ሆይ ለቅዱሳንህ ለሰው ልጆች ሁሉ ይሄ የሚያስገርም ቸርነት እንዲሆንላቸው በኢየሱስ ስም ጸልያለሁ። ክፉ ይመታ፣ አውሬው ይከልከል፣ የጨለማ ስራ ይበላሽ። እግዚአብሔር ሆይ ለረጅም ዘመን ጌታ አባቴ ሆይ አንተን ጠብቀው ጉብኝትን ፈልገው ናፍቆታቸውን እግዚአብሔር ሆይ የሚራቡትን የሚጠሙትን ለረጅም ዘመን ያለቀሱበትን የሚያቅፉበት፣ የሚስሙበት፣ የሚይዙበት፣ የሚጨብጡበት፣ የሚያገኙበት ዓመት እንዲሆንላቸው በኢየሱስ ስም ጸልያለሁ። የቸርነት ዓመት ይሁንላቸው። የርህራሄ ዓመት ይሁንላቸው። የይቅርታ ዓመት ይሁንልን። ጌታ እግዚአብሔር ለሁላችን ይሄ ስለሆነ አመሰግናለሁ። በቤተ ክርስቲያናችን ይሄ ይሁን፣ በአገልጋዮች፣ በቅዱሳን፣ በሕዝብ ሁሉ ላይ ይሄ ይሁን። ስለ ሁሉ ተመስገን። በጌታ በኢየሱስ ስም አሜን። ሃሌሉያ።
እግዚአብሔር አምላካችን ይባረክ። አንድ መዝሙር ጋበዛችሁና እንጨርሳለን። መጀመሪያ ላይ የነበረውን መዝሙር ደግሜ ብጋብዛችሁ ደስ ይለኛል። እግዚአብሔር አምላክ ይባረክ። ወንድሜ ታጋይ በጣም አዲስ መዝሙር ነው ያወጣው። ይህን መዝሙር ጋብዝና በዚህ መዝሙር ሁላችን ጌታን አምልከን አክብረን እንለያያለን። ጌታ እግዚአብሔር የተባረከ ይሁን። ሃሌሉያ። ኢየሱስ ጌታ ነው። አምልኩ አብራችሁ።
ለአዲስ ዓመት አደረሳችሁ። ይህ ዘመን መልካም ዘመን፣ የብልጽግና ዘመን፣ የክብር ዘመን፣ የሰላም ዘመን፣ የእረፍት ዘመን፣ የበረከት ዘመን ይሁንላችሁ።
አሜን።
እንኳን አደረሳችሁ። መልካም አዲስ ዓመት። አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት፣ አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት፣ በአንድ ልብ አንድ ሀሳብ የምንነሳበት፣ ሐዘን በደስታ የሚለወጥበት ይኸው አዲስ ዓመት።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት፣ አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት፣ የድል ብርሃን ጮራ የሚፈነጥቅበት፣ ሁሉም በደስታ የሚዘምርበት ይኸው አዲስ ዓመት።
ወዳጅ ዘመድ ተጠራርቶ ሁሉም ከያለበት እንኳን አደረሰን እንባባልበት፣ ጥላቻን በፍቅር ሽረን የምንነሳበት፣ የጎሳ የዘር ቁርሾ ወዲያ መንጥለበት፣ ይኸው በአዲስ ዓመት የድል ሻማ አብርተን ከነገድ ከጎሳ ሁሉ ተሰባስበን ይኸው እንዘምራለን።
አዎ ቂም ጥላቻውን ትተን፣ አዎ በአንድነት ተሰባስበን፣ አዎ ይኸው በአውደ ዓመቱ፣ አዎ የድል ዜማ ሰንቀን ለአምላካችን ክብር እንዘምራለን። አዎ ቂም ጥላቻውን ትተን፣ አዎ በአንድነት ተሰባስበን፣ አዎ ይኸው በአውደ ዓመቱ፣ አዎ የድል ዜማ ሰንቀን ለአምላካችን ክብር እንዘምራለን።
አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት፣ አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት፣ በአንድ ልብ አንድ ሀሳብ የምንነሳበት፣ ሐዘን በደስታ የሚለወጥበት ይኸው አዲስ ዓመት።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት፣ አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት፣ የድል ብርሃን ጮራ የሚፈነጥቅበት፣ ሁሉም በደስታ የሚዘምርበት ይኸው አዲስ ዓመት።
ብርሃናችን ወጥቷልና ተነስተን እናብራ፣ መልካም ዜና የምስራች ለዓለም እናውራ። የማያልፉ የመሰሉ ዓመታት አልፈዋል፣ ከአምላካችን የተነሳ ዘንድሮን ደርሰናል። የጦር መሳሪያውን ማረሻ አድርገን ጥላቻን ለፍቅር ለይቅርታ ትተን በአንድነት ተነሳ። እንኳን አደረሳችሁ። መልካም አዲስ ዓመት። የፍቅር፣ የከፍታ፣ የብልጽግና ዓመት እንዲሆንላችሁ እመኛለሁ። ሕፃናት፣ ወጣቶች፣ እናቶች፣ አባቶች በደስታ ልብ ለልብ እጅ ለእጅ የምንያያዝበት መልካም አዲስ ዓመት።
ተሰባስበን አዎ ይኸው በአውደ ዓመቱ አዎ የድል ዜማ አምላካችን ክብር እንዘምራለን። አዎ የምንላቸው ትተን አዎ በአንድነት ተሰባስበን አዎ ይኸው በአውደ ዓመቱ አዎ የድል ዜማ አምላካችን ክብር እንዘምራለን። አዎ የምንላቸው ትተን አዎ በአንድነት ተሰባስበን አዎ ይኸው በአውደ ዓመቱ አዎ የድል ዜማ
እግዚአብሔር አምላክ ይባርካችሁ። መልካም በዓል። በዚህ በአሜሪካ ያላችሁ መልካም አዳር፣ በኢትዮጵያ ያላችሁ መልካም ቀን፣ እንኳን አደረሳችሁ። በድጋሚ የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ቸርነት የምናደርግበት፣ ርኅሩህ የምንሆንበት፣ ደግሞ ይቅር የምንባባልበት ዓመት ያደርግልን። ሻሎም። የጌታ ሰላም ከሁላችሁ ጋር ይሁን።